ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እሁድ ምሽት 2 ሰዓት ከሩብ ላይ በለንደን ስቴዲየም ሊቨርፑል ከዌስትሃም የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ከጋዜጠኞች የተጠየቁትን ጥያቄዎች እንግዲህ መልስ ሰጥተዋል። ይህ ጋዜጣዊ መግለጫ ወይም match preview የተሰጠው እንግዲህ ከሌስተር ሲቲ ጨዋታ በኋላ ነው የነበረው። ዛሬ አይደለም የተደረገው ወይም በቀጥታ በ live አይደለም ተደርጎ የነበረው፣ ቅድሚያ የተቀዳ ከዛ በኋላ ዛሬ የተለቀቀ ቪዲዮ ነው የነበረው። እና በዛ መግለጫ ላይ እንግዲህ ወይም match preview ላይ የተለያዩ ጥያቄዎችን ከጋዜጠኞች ተጠይቀው ነበር። ለነዛም ጥያቄዎች እንግዲህ መልስ ሰጥተዋል። በዛ ጥያቄና መልስ ላይ እንግዲህ የተለያዩ ነጥቦች ተነስቷል። ያንንም እንግዲህ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share ማድረግ እንዳትረሱ። እንዲሁም በተጨማሪም ደግሞ አዲስ ሌላ ቻናል የከፈትነው አለ። Link ኡን እዚሁ description ላይ ወይም ደግሞ comment section ኑ ላይም ታገኙታላችሁ። በዛ link ም እየገባችሁ ሄዳችሁ እዛ ላይ ያሉትን ነገሮች እንድታዩና subscribe እንድታደርጉ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያዝኩላችሁ ጉዳይ እንገባለን፣ ወደ ጋዜጣዊ መግለጫው ማለት ነው። በመጀመሪያም እንግዲህ የተጠየቁት ጥያቄ አሰልጣኝ አርኔ ስሎት እንደሚታወቀው ሊቨርፑል በ7 ነጥብ ልዩነት በፕሪሚየር ሊጉን እየመራ ነው ያለውና ያ የ7 ነጥብ ልዩነት መጀመሪያ ላይ ሊጉ ከመጀመሩ በፊት አስባችሁት ከነበረው ሌላ እንድታስቡ አላደረጋችሁም ወይ? በተጨማሪም ደግሞ ምን ያህል ጫና ውስጥ ከቷችኋል ይህ የ7 ነጥብ ልዩነት ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ምንም አዲስ ጫና የለውም ብለዋል። እንደ ሊቨርፑል አሰልጣኝ ነኝ። በሊቨርፑል አሰልጣኝነት ስትቀመጥ ደግሞ ሁልጊዜም ጫና አለው። እንደ ሊቨርፑል አይነት ክለብንም ስትይዝም ደግሞ የራሱ የሆነ ጫና አለው እንጂ አዲስ ነገር ጫና አዲስ የሚመጣ ጫና አይደለም ያለው፣ ሁልጊዜም የነበረ ነው። አሁን ለምሳሌ አምና ሊቨርፑል በዚሁ በግማሽ ላይ አካባቢ አንደኛ ደረጃ ላይ ነበር ተቀምጦ የነበረው። ለሊቨርፑል ይህ ነገር አዲስ አይደለም። አንደኛ ደረጃ ላይ መቀመጥ አዲስ አይደለም። ከዚህ በፊት የሚያሳካነው ነገር ነው። ነገር ግን ደግሞ ማለት ነው ለየት የሚያደርገው ምንድነው? በፕሪሚየር ሊግ ውስጥ ሁልጊዜም ጠንካራ ቲሞች አሉ። ሁሉንም ሊያሸንፉ የሚችሉ ወይም ደግሞ አቅሙ ያላቸው ጠንካራ ቲሞች አሉና እነሱን ማሸነፍ መቻል አለብን ዋንጫ ለማሳካት ከተፈለገ። ስለዚህ ያ ነው ጫና ሊሆን የሚችለው፣ ወይም ደግሞ ለሊቨርፑል አሰልጣኝ ስትሆን ከነዚህ ቲሞች ጋር መፎካከሪያ ጫና ሊሆን ይችላል። ሁሉንም ማሸነፍ እንዳለብህ ግዴታ እንደሆነ ስታቅ ጫና ሊሆን ይችላል እንጂ አዲስ የተፈጠረ ጫና የለም። በፕሪሚየር ሊጉም 7 ነጥብ መምራታችንም ደግሞ አዲስ የሚያመጣብን ጫና የለም። ምክንያቱም ሊቨርፑል ሁል ጊዜ የሚጠበቀው top ላይ መሆን ስለሆነ ብለዋል። ከዛም በኋላም ደግሞ የተጠየቁት ሊቨርፑል ዘንድሮ ከሜዳው ውጭ ያደረጋቸውን ጨዋታዎች እንግዲህ ብዙዎቹን ማሸነፍ ችሏል። አንድ አቻ ብቻ ነው የተለያየውና ያ ጥሩ form ላይ ነው ያሉትና ለዌስትሃምስ ጨዋታ ምንድን ነው ያሰቡት? Prepare ስታደርጉ ወይም ስትዘጋጁስ ለየት ያለ ዝግጅት ነው ወይስ እንደ ሁል ጊዜው ተብሎ ተጠይቀው ነበረ። እሳቸው የመለሱት ምንድነው? በ away form ላይ ነው በብዛት የመለሱት። ከሜዳው ውጪ ያደረግናቸው ጥሩ ውጤቶችን ማግኘት ችለናል። ምናልባት ያገኘናቸው ክለቦች ሊሆን ይችላል ወይም የገጠምናቸው ክለቦች ሊሆን ይችላል። በተለይ ደግሞ እስካሁን ድረስ የገጠምናቸው አብዛኞቹ ማለት ይቻላል ከ table ኡ ሰንጠረዥ በላይ ያሉትን ወይም ደግሞ እስከ 10ኛ ደረጃ ያሉትን አብዛኞቹን በሚባል ደረጃ በሜዳችን ነው የገጠምናቸው። ከዛ በታች ደግሞ ያሉት ወይ ከ11ኛ ደረጃ በታች ያሉትን ደግሞ አብዛኞቹ ከሜዳ ውጭ ነው የገጠምናቸውና ምናልባት ያ የራሱ ተጽዕኖ አሳድሮ ሊሆን ይችላል ብለዋል። ነገር ግን እኛ በሜዳም ከሜዳ ውጭም ጥሩና ጠንካራ ቡድን ነን ብሏል። ግን በተጨማሪ ግን በየትኛው በኩል ጠንካራ ነበረን የሚለውን ለማወቅ ከተፈለገ ግን የግድ የመጨረሻው season ላይ መጠበቅ መቻል አለብን። የመጨረሻው season ላይ ካየን በኋላ መለስ ብለን አስልተን እንግዲህ የትኛው ላይ ነበረን ጥሩ የሚለውን ነገር መመልከት እንችላለን። ከሜዳ ውጭ ነው ወይስ በሜዳ ያደረግናቸውን ጨዋታዎች ነው በጠንካራ ሁኔታ የጨረስነው የሚለውን የዛኔ ነው በደንብ ማረጋገጥ የምንችለው ብሏል። ነገር ግን እኛ እንደምናስበው በሁለቱም ጠንካራ መሆን እንፈልጋለን። አሁን ላይ በሁለቱም ደግሞ ጠንካራ ነን ብሏል። ከዛም ስለ ሶቦዝላይም ተጠይቆ ነበረ። እንደሚታወቀው ሶቦዝላይ በሌስተር ሲቲ ጨዋታ ላይ ቢጫ በማግኘቱ ምክንያት የዌስትሃሙ ጨዋታ ያመልጠዋልና በዛ ዙሪያም ተጠይቀው ነበረ። እሳቸው ምንድን ነው ያሉት? በቶተናም ጨዋታ ላይ እንግዲህ በጣም ምርጥ የሚባለውን ብቃቱን ማሳየት ችሎ ነበርና የዛሬው ጨዋታ ላይም እንግዲህ የሌስተር ጨዋታ ላይም ስናሳርፈውም ለዌስትሃሙ ጨዋታ ፕላን አድርገን ነበረ። በዌስትሃሙ ጨዋታ ላይ ልክ እንደ ቶተናሙ ጨዋታ ሁላ ድንቅ ይሆናል ብለን አስበን ነበር፣ ምርጥ ይሆናል ብለን አስበን ነበር። ነገር ግን ያንን ቢጫ በማግኘቱና በመቀጣቱ ምክንያት ከሱ ሌላ ደግሞ ተጫዋቾች ማለት ነው ከሱ ውጭ ያሉት ተጫዋቾች የእሱን ያህል ደግሞ ምርጡ እንዲሆኑ እንግዲህ ማድረግ መቻል አለብን ወይም ደግሞ ምርጥ መሆን መቻል አለባቸው ብለዋል። ከዛም ደግሞ ስለ ቨርጅል ቫንዳይክ ተጠይቆ ነበር። እንደሚታወቀው ነገ ለሊቨርፑል ከፈረመ ሰባተኛ አመቱ ይሆናል ቨርጅል ቫንዳይክ እና በዚህ ዙሪያ ነበር የተጠየቁት። እንዴት ነው? ዘንድሮ ያሳየው ብቃት ነው ወይስ ከዚህ በፊት የነበረው ብቃት ነው ጥሩ የነበረው ተብሎ ተጠይቀው ነበረ። እሳቸው ያሉት ደግሞ ምንድን ነው ያሉት? እንደሚታወቀው ዘንድሮ ነው እኔ ገና የገባሁትኝና ጀጅ ማድረግ አልችልም፣ ወይም ደግሞ ይሄ ነው ይሄ ነው ማለት አልችልም፣ ምክንያቱም እኔ 7 ዓመት ሙሉ እሱን ስለማላውቀው ማለት ነው። ነገር ግን እኔ ከመጣሁ ጀምሮ ግን በጣም ድንቅ ብቃቱን እያሳየ ያለ ተጫዋች ነው። በሜዳ ብቻ አይደለም፣ ከሜዳ ውጭም ደግሞ እንደ አምበልነቱም በጣም ድንቅ የሚባሉ ስራዎችን እየሰራ ነው ያለው። በ training ሜዳ ሁሉንም የሚቆጣጠረው እሱ ነው። Tempo ኣቸውን እንዲጨምሩ በደንብ እንዲሰሩ የሚያደርገውም እሱ ነው። ቡድኑንም ራሱ በስነ ስርዓት ነው የሚቆጣጠረውና አርአያም ሆኖ ነው እየሰራ ያለው። በምሳሌ የሚመራ አይነት አምበል ነውና እኔ ከመጣሁበት ሰዓት ጀምሮ እንግዲህ ድንቅ ብቃቱንም እያሳየ ነው ያለው ብለዋልና ከዚህ በኋላም እንግዲህ ይህን ድንቅ ብቃቱንም ይዞ ይቀጥላል ብለን ተስፋ እናደርጋለን ብሏል። ከዛም አያይዞ ስለ ኮንትራት ዙሪያ ተጠይቀው ነበረ። እንደሚታወቀው ሶስቱም ሞሐመድ ሳላህም፣ አርኖልድም፣ ቨርጅል ቫንዳይክም አሁን January ከገባ በኋላ ከየትኛውም ቡድን ጋር ማውራት ይችላሉና በዛ ዙሪያ ተጠይቀው ነበር። እንዴት ነው፣ አዲስ ነገር አለ ወይ ተብሎ ተጠይቀው ነበር። እሳቸውም እንደ ሁል ጊዜም እንደምመልሰው አዲስ ነገር ቢኖር እንኳን እኔ አሁን ላይ ማውራት የምችለው አይደለም፣ እኔ አይደለሁም ላወራ የምችለው ብለዋል። ምናልባት አዲስ ነገር ራሱ ካለ እና እስካሁን ድረስ እኔ የማውቀው ነገር ምንድን ነው ወይም ደግሞ እኔ የምጠብቀው ምንድን ነው፣ እነሱ ድንቅ ብቃታቸውን ማድረጋቸውን ወይም መጫወታቸውን ብቻ ነው የምፈልገው እና በዛ ዙሪያ ነው ልናወራ የምንችለው እንጂ በኮንትራት ዙሪያ አሁንም አዲስ ነገር የለም። ሁልጊዜ እንደምላችሁ በዚህ ዙሪያ እኔ ምንም የምናገረው ነገር አይደለም። የተጫዋቾቹ agent ኦችና ሪቻርድ ሂው የሚያደርጉትና የሚደራደሩት ነገር ነው። በግል ግን እኔ አሁን የሚያሳዩትን ብቃት እስካሉበት ሰዓት ድረስ እንግዲህ የሚያሳዩ ከሆነ እኔ ደስተኛ ነኝ። የ coaching staff ኡም ደስተኛ ነው የሚሆነውና በዚሁ እንዲቀጥሉ ማድረግ ነው። የኮንትራት ዙሪያ ግን እዛው ከክለቡ ጋር ተደራድረው ክለቡ ራሱ የሚያሳውቅ ይሆናል ብሏል። ከዛ በኋላም እንግዲህ የተጠየቁት በዌስትሃም ዙሪያ ነበረ። ዌስትሃሞች እንደሚታወቀው ከሊቨርፑል ጋር ላለባቸው ጨዋታ ምናልባትም ከሶስት ተጫዋቾቹ የመሀል ሜዳ ተጫዋቾች ውጪ ሊሆን ይችላል፣ ሊያጡ ይችላሉ ለዛ ጨዋታ። እና ኩዱስ ደግሞ በኤርዲቪዚዮም ራሱ ሲጫወት ያውቁታል እና እሱ መሀል ላይ ሆኖ ሊጫወት ይችላሉ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ኩዱስ በጣም ጎበዝ ተጫዋች ነው። የተለያዩ ቦታ ላይ መጫወት የሚችል ተጫዋች ነው። መሀል ላይ መጫወት የሚችል ተጫዋች ነው። ጥሩም ተጫዋች ነው። በፊትም እንግዲህ ሊቨርፑል ከአያክስ ጋር ባደረጉት ጨዋታ ላይ እሱ እንደ 9 ቁጥር ሆኖም መጫወት ይችላልና የትም ቦታ መጫወት የሚችል ነው። ነገር ግን ዌስትሃሞች ደግሞ ጥሩ ጥሩ የሚባሉ ሌሎች ተጫዋቾች አላቸው። እነዚህ ሶስት ተጫዋቾች ባይኖሩ እንኳን ሌሎች ሶስት ተጫዋቾችን የሚተኩ ሌሎች ተጫዋቾች አሏቸው፣ የገዟቸው ተጫዋቾች አሏቸው። እንደ ሌላው ቡድን እንግዲህ ምናልባት እነዚህ ተጫዋቾች ካጧቸው ከ21 ዓመት በታች ቡድን ሊጠቀሙ አይችሉም፣ ወይም እንደኛ ማለት ነው። እኛም የተጎዱብን ሰዓት ከ21 ዓመት በታች፣ እድሜያቸው ከ21 ዓመት በታች የሆኑ ተጫዋቾችን ተጠቅመናል። እነሱ ግን ይህንን አያደርጉም፣ ምክንያቱም ሌሎች ጥሩ ጥሩ የሚባሉ ተጫዋቾች ስላሏቸው ብሏልና እነዚህ ባይኖሩ እንኳን የገዟቸው ሌሎች ጥሩ ጥሩ ተጫዋቾች ስላላቸው ፕሪሚየር ሊጉም እንግዲህ በእንደዚህ አይነት ጥሩ ጥሩ ተጫዋቾች የተሞሉ ስለሆነ ያን ያህል የሚቸገሩ አይመስለኝም እነዛ ባይኖሩ ራሱ ብሏል። ከዛ በኋላም እንግዲህ የተጠየቁት በጆታ ዙሪያ ነበረ። ምን ያህል ለጨዋታ ብቁ ሆኗል ተብሎ ተጠይቀው ነበር። ጨዋታ ለመጀመር ምን ያህል ብቁ ሆኗል ተብሎ ተጠይቀው ነበር። እሳቸው ምንድን ነው ያሉት? እየደረሰ ነው ያለው፣ ብቁ ለመሆን እየተጠጋ ነው ያለው፣ ጥቂት ጨዋታዎችን ወይም ጥቂት ደቂቃዎችን እያደረገ ነው ያለው። ባለፈውም እንደዚሁ ትንሽ ደቂቃ ተሰልፎ መጫወት ችሏል። ከዛ በፊትም እንደዚሁ በእርግጥ በመሀል አንድ ያመለጠው ጨዋታ አለ። ነገር ግን የተለያዩ ደቂቃዎችን ግን እያደረገ ነው ያለው። ግን ከ2 ወር ጉዳት በኋላ ወይም ደግሞ 2 ወር ካመለጠው ጨዋታ ካመለጠው በኋላ እንግዲህ ሲመለስ ቀስ እያለን ነው መመለስ ያለብን፣ የእሱንም ብቃቱንም ለመጠበቅ ወይም ደግሞ አቋሙንም ለመጠበቅ ያለበትን የጉዳትንም ለመቀነስ ማለት ነው። ቀስ እያለን ነው መመለስ ያለብን ወደ ጨዋታ። በዛ ላይም ደግሞ ፕሪሚየር ሊግ በጣም intense የሆነ፣ በጣም ብዙ energy የሚያስፈልግ፣ ብዙ መሯሯጥ የሚያስፈልግ ስለሆነ በጣም ተጠንቅቀን ወደ ጨዋታ መመለስ ያለብን። በተጨማሪም ደግሞ ከተለያዩ ተጫዋቾች ጋር ነው ፉክክር ያለበት። በቋሚነት የነበሩ ወይም በጥሩ አቋም ላይ የነበሩ ያልተጎዱ ተጫዋቾች አሉ ከሱ ፊት እና ከነሱ ጋርም ነው ፉክክር እያደረገ ያለው። አሁን ለምሳሌ በ9 ቁጥር ቦታ ላይ ኑኔዝም አለ፣ ዲያዝም እዛ ቦታ ላይ መጫወት አለበትና ከነሱ ጋር ነው ፉክክር የሚያደርገው። እነሱንም በልጦ መገኘት መቻል አለበትና ሁሉንም እያመቻቸን ነው እንግዲህ ወደ ጨዋታ እንዲመለስ እያደረግን ያለ ነው። ነገር ግን ወደ ጨዋታ ለመመለስም እየቀረበ ነው ብሏል። ከዛ ስለ ኮናቴና ስለ ብራድሊም ተጠይቆ ነበር። እንደሚታወቀው ነው ሁለቱ ተጫዋቾች ከሪያል ማድሪድ ጋር ባደረግነው የሻምፒየንስ ሊግ ጨዋታ ላይ ሁለቱም ተጎድቶ መውጣታቸው አይዘነጋምና ከዛ በኋላ እንግዲህ እስካሁን ድረስ ምንም አይነት ጨዋታ አላደረጉም እና ለመመለስ ቀርበዋል ወይ ተብሎ ተጠይቆ ነበርና ለዌስትሃም ውስጥ ጨዋታ ይደርሳሉ ወይ ተብሎ ተጠይቀው እሳቸው ምንድን ነው ያሉት? ለዌስትሃሙ ጨዋታ አይደርሱም ብሏል። ነገር ግን ወደ ጨዋታ ለመመለስ እየቀረቡ ነው ያሉት። ከቡድኑ ጋር እስካሁን ድረስ ልምምድ አላደረጉም፣ ግን ወደ ልምምድ ለመመለስ እየቀረቡ ነው ያሉት። በተለይ ደግሞ ከዌስትሃም ጨዋታ በኋላ የማንቸስተር ዩናይትድ ጨዋታ አለ እና በዛ ጨዋታ መሀል እንግዲህ አንድ ሳምንት እረፍት አለ በመሀል፣ ምናልባት በዛ ጋር የሚፈጠረውን ነገር እናያለን። ወደዛ እንግዲህ ለመመለስ ቅርብ ሊሆኑ የሚችሉበትም chance ሊኖር ይችላል። ነገር ግን ቢመለሱ ራሱ ከነሱ ፊት ለፊት ደግሞ ብዙ ፉክክር አለባቸው። አሁን ለምሳሌ ኮናቴ ከጎሜዝም ከኳንዛ ጋር መፎካከር መቻል አለበት ቦታውን ለማስከበር። እነዚህ ሁለቱ ተጫዋቾች ደግሞ እስካሁን ድረስ ሲጫወቱ የነበሩ ናቸው። በተለይ ደግሞ ጎሜዝ እስካሁን ድረስ በቋሚነት እየተጫወተ ነው ያለው ከኮናቴ ጉዳት በኋላና ጥሩ የሚባል አቋም ላይ ነው ያለው። በዛ ላይ እስካሁን ድረስ እየተጫወተ ስለሆነ ኮናቴ ከጉዳት ሲመለስ ከሱ እኩል physically fit መሆን መቻል አለበትና ከነዚህ ጋር ፉክክር አለበት። ብራድሊም ቢሆን ከአርኖልድ ጋር ፉክክር አለበትና እነዚህንም ለመፎካከር ደግሞ ዝግጁ መሆን መቻል አለባቸው። ሲመለሱም በጣም በጥሩ ጤንነትን መመለስ አለባቸው። ለእንደዚህም ለፉክክርም ዝግጁ ሆነው ከመጡ እንግዲህ የምንመለከት ነገር ይሆናል ማለት ነው። ግን ዌስትሃም ጨዋታ አይደርሱም። ምናልባት ለዩናይትድ ጨዋታ ደግሞ የሚፈጠረውን እንመለከታለን ብሏል። ይሄ እንግዲህ ለሊቨርፑል ለ squad ኡ ጥሩ የሚባል ዜና ነው። ምክንያቱም ሁለቱ የሚመለሱ ከሆነ ከዛ ውጭ እንግዲህ ሌሎች ጉዳቶች አይኖሩም ማለት ነው። በቀጣይ ሌላ ጉዳት ካልተፈጠረ ማለት ነው። እንደማይፈጠር ተስፋ አድርጋለሁ። ነገር ግን ኮናቴ፣ በተለይ ኮናቴ ወደ ሊቨርፑል ከተመለሰ ለመሀል ተከላካዩ በጣም ትልቅ የሚባል ጥንካሬን የሚሰጡ ይሆናል። በተለይ ቨርጅል ቫንዳይክ እና ኮናቴ ድንቅ የሚባልን ጥምረትን ማድረግ ችለው ነበርና ያንንም ጥምረት ይመልሱታል ብለን ተስፋ እናደርጋለን። ብራድሊም ደግሞ ለትሬንት አሌክሳንደር አርኖልድ ጥሩ ማሳረፊያ የሚሆን ይሆናል ብለን እናስባለን። በተለይ ደግሞ ባለፉት የሊግ ካፕ ጨዋታ ላይ አርኖልድ እስከ ግማሽም ቢሆን ተጫውቷል። አሁን ብራድሊ ቢኖር ኖሮ ሙሉ 90 ደቂቃ ራሱ የማይጫወትበት ሁኔታ ይኖር ነበረ እና ጥሩ ማሳረፊያ ይሆናል። ሌላም ደግሞ ተጨማሪም አማራጭ ይሆናል ማለት ነው እና ሁለቱም በጥሩ ጤንነት ይመለሳሉ ብለን እናስባለን። በአጠቃላይ አሰልጣኝ አርኔ ስሎት ከዌስትሃም ጨዋታ በፊት የሰጡት ጋዜጣዊ መግለጫ እንግዲህ ይህንን የሚመስል ነበር። በዚህ ጋዜጣዊ መግለጫ ላይ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። እንግዲህ ለዛሬ እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ሁለተኛው ቻናላችንም ላይ በመሄድ subscribe፣ like፣ share ማድረግ እንዳትረሱ በአክብሮትም እጠይቃለሁ። Subscribe፣ like፣ share እንድታደርጉ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።